እማይ እንደዚህ ሆነሽ ነው ግን ይሄን ሁሉ ልጅ ያሳደግሽው አልኳት። ሁልጊዜ እንደ ተረት ይዘዋለች።
አንዳንዴ ረሳውና እንዴ እናቴ ማን ነው እላለሁኝ፣ ራሴን ጠይቀዋለሁ።
በህይወት ያለ ሰው እና ያረፉትንም የክርስትና ስም አይረሱም። ሁሉንም ሰው ይጠራል።
አምላክ ሆይ ለቤተሰቤ ፍቅርና ሰላም ስጥ፣ ማስተዋልን ለልጆቼ ስጥ ትላለች።
110 ዓመት ትኖሪያለሽ።
ምን ነው ቀነሽባቸው?
እሺ 120፣ እሺ 100።
እዚችው አካባቢ ህፃን ሆኜ ገና ማህበር እንጠጣ ነበር።
ከልጆቾት ማን ነበር አመለኛ?
ከኔ ተቀንሶ እድሜ በተሰጣት እያልኩ ነው የምጸልየው።
አንድ ሀሳብ እንደው ህልም ሲመጣልኝ ከልጆችሽም ጋር ቢሆን ጠጪ ብሎ ህልም አየሁ።
እኔ ለእኔ ይሰለቸኛል አንዳንድ ጊዜ ዙሪያውን እየደወልኩ እንትን ስል እንዲህ እማሆይ ዛሬ ደግሞ ምንድን ነው ምን ታይቷቸዋል እላለሁ።
እናቴ መታ ስታርስ አይ እኔ የኔ እጅ አይጣፍጠኝም አይጣፍጥሽም ያንቺ እጅ፣ የእሳቸው እጅ ለምደዋል እሳቸው ያርሱሽ ትለኝ ነበር እናቴ።
ፈተና ልፈተን ሲሄድ ይሄ ከልጅነት ጀምሮ ማረገው ነው። ያው ብዙ ሰው ላያውቅ ይችላል፣ ግን እመጣና ይጸልዩልኝ ብዬ እሄዳለሁ። ሲመጣ ያው አንዳንደኛ ነው የምወጣው።
ከፍቅር መካከል አለሁ ስላለ ጌታችን መድኃኒታችን እባካችሁ ተፋቀሩ፣ ተዋደዱልን።
እድሜ ልክ ይኑሩልን ለኛ በተለይ ለልጆች ሳይሆን ለልጅ ሚስቶች ይኑሩልን።
እማ እድሜና ጤና ይስጥሽ። በጣም እወድሻለሁ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። እንኳን ለብርሃነ ትንሳኤው ለዳግም ትንሳኤው በሰላም አደረሳችሁ። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝን አብረን ወደ አንድ መኖሪያ ቤት ውስጥ እንገባለን። የእድሜ ባለጸጋ የሆኑት የ88 አዛውንት ወደ ሆኑት እማሆይ ገብርኤሏ ጥላሁን ቤት ነው ጎራ ብለን የምንጨዋወተው። ዳግማ ትንሳኤም እንደመሆኑ ልጆቻቸው፣ የልጅ ልጆቻቸው እንዲሁም የልጅ ልጅ ልጆቻቸው አንድ ላይ ተሰባስበው እናታችን እንወድሻለን ብለው ተሰባስበው ሊያመሰግኗቸው አንድ ፕሮግራም አዘጋጅተዋል። እንግዲህ እማሆይ ገብርኤሏ 11 ልጆችን ወልደዋል። ወደ 21 የሚደርሱ የልጅ ልጆችን አይተዋል። ከዛም ባለፈ ደግሞ 12 የሚሆኑ የልጅ ልጅ ልጆችን አይተዋል። በእድሜ ብቻ ሳይሆን በልጆችም ፈጣሪ ጸጋውን አብዝቶላቸዋልና እንኳን ለዚያ በቃዎት ልንል እኛም ልጆቻቸውም በዚህ አጋጣሚ እናታቸውን፣ አያታቸውን፣ ቅድመ አያታቸውን እንዲሁም ቅም አያታቸውን ሊያመሰግኑ ተሰባስበዋል። ይህንን ፕሮግራም አስባ አሰባስባ ቤተሰቡ እንዲህ ባንድ በተሰበሰበበት ቦታ ላይ የሸገር ኢንፎ ሚዲያን የጋበዘችው ቅድስት ካሳ ነች። ኑሯን በጀርመን ያደረገች ልጃቸው ስትሆን ለዚሁ ፕሮግራም ነው ወደዚህ የመጣችው። ስለዚህ ዳግማ ትንሳኤም እንደመሆኑ መጠን ወዳጅ ዘመድን፣ ቤተሰብን እንኳን አደረሳችሁ ብሎ አክፋ ይዞ መጠየቅ በሀገራችን የተለመደ ነው። ስለዚህ ከዚህ ቤተሰብ ጋር አብረን ቆይታ ልናደርግ ነው። ከፕሮግራሙ ጋር መሰረት በዙ አብሬያችሁ ቆያለሁ። እናንተም ተከተሉንና ከዚህ ቤተሰብ ብዙ ቁም ነገር እንደምታገኙ፣ ለእናት መታዘዝ ምን እንደሆነ እንደምትረዱ አምናለሁ። በያላችሁበት አብራችሁን ሁኑ። እንዝለቅ ወደ ውስጥ። ጤና ይስጥልኝ። እንዴት ዋላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሁሉ ሰላም? እንዴት ናችሁ?
እንዴት ናችሁ?
ይሄን ሰፊ ቤተሰብ እንድንጎበኝ አንቺ ነሽ ግብዣውን ያቀረብሽልን።
አዎ፣ እኔ ነኝ።
እባክሽ ራስሽን አስተዋውቂልኝ።
እሺ፣ ቅድስት እባላለሁ። ቅድስት ካሳ የወይዘሮ የማሆይ ገብርኤሏ ልጅ የአቶ ካሳ ልጅ፣ ስንተኛ ልጅ እንደሆነ ከሴቶች ሶስተኛ ልጅ እባላለሁ። እባካችሁ ግቡ፣ ወደ ቤት ግቡልኝ።
እሺ፣ በጣም እናመሰግናለን። እንዴት ናችሁ? እንዴት ዋላችሁ? እንኳን ደህና ቆያችሁ። በጣም ሰፊ ቤተሰብ እንደሆነ ሰምተናል። እንኳን እግዚአብሔር በዚህ ጸጋ አበዛላችሁ። በጣም ደስ ይላል። እንዲህ ተሰባስባችሁ ስላገኘናችሁ በጣም ደስ ብሎናል። ዳግማ ትንሳኤ ደግሞ አክፋይ የሚወሰድበት ቤተሰብ የሚጠየቅበት በመሆኑ በዚህ ዕለት ላይ እናንተ ተሰባስባችሁ አግኝተናችኋል።
እናመሰግናለን።
እግዚአብሔር ያክብርልን። መልካም።
እግዚአብሔር ይስጥልን። ግቢ መስዬ።
እሺ፣ በዚህ ትልቅ ቤተሰብ ውስጥ ዳግማ ትንሳኤን አብረን ለማሳለፍ ስለተፈቀደልን ከልብ ነው የምናመሰግነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይሄ እንዲሆን ደግሞ ግብዣ ያቀረበችልን ወይንም ደግሞ በእንግድነት እንድንገኝ የጋበዘችን ቅድስት ነች። ከጀርመን ነው የመጣሽው።
ከጀርመን ነው የመጣሁት።
እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን ደህና ቆያችሁኝ። እንኳን አብሮ አደረሰን።
እናታችሁን ማመስገን ለዚህ ስላበቃሽን እናመሰግናለን፣ ውለታሽን ምንጊዜም አንረሳም ብላችሁ ነው እንግዲህ ይሄ ቤተሰብ ዛሬ እንዲህ የተሰባሰበው።
አዎ፣
እስቲ ሀሳብሽን ግለጪ። እንዴት ነው?
Emotional እሆናለሁ፣ ግን እያለቀስኩም ቢሆን እገልጻለሁ። ሀሳቡ በጣም ረጅም ጊዜ ነው የማስበው። እኔ ብቻ አይደለሁም፣ ሁሉም ያስቡታል። ግን specially ደግሞ ውጪ መኖር ከጀመርኩ ጀምሮ ቢያንስ በአመት አራት ጊዜ እመጣለሁኝ። አንዳንድ ጊዜ አምስት ጊዜ።
በአመት?
በአመት።
ያ ማለት በ2 ወር፣ በ3 ወር?
በ3 ወር፣ በቃ በ3 ወር እሷ ራሷ ትቆጥራለች። አሁን ይሄ ሳምንት ካልመጣች የሚቀጥለው ሳምንት ትመጣለች ትላለች። እሷ እንዴት ሆና እንዳሳደገችን የፍቅሯ የትዕግስቷ ምንም ተገልጾ ምን ስለማይበቃ ሀሳቡን ሁልጊዜ አስበዋለሁ። ሁልጊዜ ነው የማስበው። አንዳንድ ጊዜ እንደውም እንነጋገርበታለን። ግን ውጪ እህቶቼ፣ ሁለት እህቶቼ፣ ታላቅ እህቶቼ ጀርመን አሉ። አንደኛው ታናሽ ወንድሜ ካናዳ አለ። አንደኛው ደግሞ ታናሽ ወንድማችን አሜሪካን አለ። ሁላችንም የምንሰባሰብ አልገጣጠማል። ሁልጊዜ ሁላችንም እናስብበታለን። አሁን ግን በቃ ሁልጊዜ እሷ ምን ትላለች? አንድ ነገር ብሆን ማልቀስ የለም መጨረሻ ሁልጊዜ እንደዚህ እያለች ትላለች። ስለዚህ ይሄ ለእሷ ትንሽ ነው። እኔ ዝም ብሎ ላንቺም እንደነገርኩሽ እንደ ማስታወሻ ይቅርልን ነው እንጂ ሁልጊዜ በልባችን ነው የምትኖረው። ነገሩን መስዬ እግዚአብሔር ያክብርሽ፣ ተቀበልሽኝ። እዛው ጀርመን ሆኜ ጠየቅኩሽ፣ ተቀበልሽኝ። ከዛ በኋላ ግን መስፍን ካሳ እሱ ከእሷ ጋር ነው የሚኖረው እዚህ ወንድሜ፣ ለእሷማ ከእናቴ ጋር እሱ ይኖራል ከባለቤቱ አስቴር እና ከልጆቹ ጋር። እሱን አንቺ ያልሽ እሺ ያልሽኝ ጊዜ ደውዬ ነገርኩት። አንድ ትልቅ surprise አለ፣ ሁልጊዜ የምናስበውን እናታችንን እናመስግን አልኩት። በጣም ደስ ይላል፣ በጣም ጥሩ አደረግሽ፣ መቼ ነው እንደምታደርጊው አለኝ። እመጣለሁኝ፣ በበዓል ማግስት እመጣለሁ፣ ግን ከመሲ ጋር ተነጋግረን አርብ ቀን ይሆናል አልኩት። እሺ ለሌሎቹ አሳውቅልኝ አልኩት። ይሄው እንግዲህ ይሄው ደረሰ።
አሁን ማዘር አያውቁም፣ እማሆይ አያውቁም።
እማሆይ ገብርኤሏ አታውቅም። ይሄንን አንቺ ነው
እንደው ቤተሰብ እንደተሰባሰበ ነው እንጂ እንደምታመሰግኗቸው እንዲህ አይነት ፕሮግራም እንደተዘጋጀ አያውቁም።
አታውቅም። እሷ ብትገልጸው ይሻላል። ዛሬ ማርያም ቀን ነው። ክርስቲያን እስከሆነን ድረስ ማርያምን ከልጆቼ ጋር አደርጋለሁ ብላ ብዙ ጊዜው ነው አብረን በወር በወር እንገናኛለን። ውጭ ያለነው ባይመቸን እንኳን ከሌሎቹ ጋር ከልጆቿ ጋር ብቻ ሳይሆን ከሁሉም ዘመዶቿ ጋር እዚህ አብራ ታሳልፋለች ማርያም። ይህንን አጋጣሚ ተጠቅሜ አርብ ቀን እንዲሆን አደረኩት፣ ምክንያቱም እነሱንም እንድሰበስብ። ስለዚህ ይሄ ሁሉ ዝግጅት ሲዘጋጅ ምን ሲል ምንድነው የምትሰሩት? ምንድነው የምታረጊው? ለምን ድንኳን ተጣለ ትላለች። አይ ሽማግሌ ይመጣል ዛሬ ለአንደኛዋ ልጅ ለወንድሜ ልጅ ለሷ ነው ሽማግሌ ይመጣል ብያልኳት። እሺ ብላ አታውቅም። ይሄንን ምንም ነገር አታውቅም።
ምንም ነገር
የሷ ቀን ነው ዛሬ።
በጣም ደስ ይላል። በእርግጥ እናት እንዲህ ወቅት ተጠብቆ አንዴ ሳይሆን በየዕለቱ በየሰዓቱ ብትመሰገን ውለታዋ ቢዘረዘር አንዴ የደነገጠችውን እንኳን አይመልስም ይባላል አይደለ? ልጄ ወደቀ ብላ የደነገጠችውን አይመልስም፣ የእናት ውለታዋ እንዲህ ነው አይባልም። እናንተ ደግሞ ቤተሰብ ጸጋውን አብዝቶላችሁ ልጆች፣ የልጅ ልጆች፣ የልጅ ልጆች አንድ ላይ ተሰባስባችኋል፣ በፍቅር ተጋምዳችኋል። ይሄ በጣም ደስ ይላል። ነገ የት ይደርሳሉ፣ ምን አይነት ቤተሰብ ያፈራሉ እያለ ይኸው ቅርንጫፍ እየበዛ ሲሄድ ማህበረሰብ አገር ብለን የምንለው ሁሉ ይሆናል። እጅግ በጣም ደስ ይላል። እንደው አስቀድመሽ ለእናትሽ ቃልሽን ስጪና እናትሽን ወደዚህ ደግሞ እናመጣቸዋለን።
እናቴ በጣም ይሄ ብቻ አይደለም ቀኑ ታውቂያለሽ፣ ያንቺ ነገር እንደምወድሽ ከኔ ተቀንሶ እድሜ በተሰጣት እያልኩ ነው የምጸልየው። የእውነት ለመናገር ከኔ ቀነስና ለአንቺ ይሰጥ ነው የምለው። ሁልጊዜም ታውቂያለሽ፣ እወድሻለሁ፣ እድሜና ጤና ይስጥሽ። እንደው ዝም ብለን እንድንሰባሰብ ለታሪክ እንዲቀርልን ነው እንጂ ሁሌም እናመሰግንሻለን፣ ሁሌም እናመሰግንሻለን። እድሜ ጤና ይስጥሽ፣ እድሜና ጤና ይስጥሽ። በቃ ምንም አይደለም፣ አላውቅም። እወድሻለሁ፣ ሁልጊዜም እወድሻለሁ። ትኖሪያለሽ ደግሞ በጣም ገና ትኖሪያለሽ። 110 ዓመት ትኖሪያለሽ።
ምን ነው ቀነሽባቸው?
እሺ 120፣ እሺ 100።
አይ ለምን ገደብሽባቸው ብዬ ፈጣሪ እስከፈቀደ።
አይ እውነት ነው፣ ይቅርታ። ምክንያቱም ምን እላለሁ ሁልጊዜ ይበቃል ትላለች እሷ ስትል አይበቃም ገና ነው እላታለሁ እንጂ እሷ ይበቃል የምትለው ነገር አለ።
ምንድን ነው የእማሆይ የተለየ አሁን በቤተሰቡ ውስጥ በአካባቢው እማሆይ የሚነሱበት የተለየ የሚባል በእናንተ ቤተሰብ ውስጥ እናታችሁን የእኛ እናት እኮ የምትሉበት ነገር ምንድን ነው? እስቲ ንገሪኝ።
ትዕግስቷ ነው። በቃ በጣም ትዕግስት አላት። የሚገርም ትዕግስት ነው ያላት። እኔ በጣም ነው የሚገርመኝ እውነት። እኔ ልጇ ነኝ። እኔ አንዳንድ ጊዜ ቆጣለሁ። የእውነት ለምን እንደዚህ ሆነም አትተነፍስም፣ ትስቃለች፣ ዝም መልስ አንድ እኔ አይደለሁም ልጄ የልጅ ልጅ ሁላ ሊቆጣ ይችላል። እናቴን ግን በጣም ትዕግስተኛ፣ ትዕግስቷና ፍቅሯ ያላት ፍቅር እኔ እንጃ እኔ አላውቅም። ከኛ በተጨማሪ ብዙ ልጆች አሳድጋለች እናቴ እና ብዙ ነው የእሷ። እኔ አላውቅም፣ እኔ ይከብደኛል በእውነት።
እንግዲህ አያውቁም ተብሏል። ወደዚህ ነው የሚመጡት።
ወደዚህ ነው የምናመጣት።
እማሆይ እንደምን አሉ?
እግዚአብሔር ይመስገን።
ሰላም ኖት ወይ?
እግዚአብሔር ይመስገን።
መሰረት በዙ እባላለሁ። ዛሬ ልጆቾት የልጅ ልጆች የልጅ ልጆቾት እርሶን ለማመስገን እኔንም ጋበዙኝ። ያውቃሉ? ይሄንን ያውቃሉ?
አይ እንግዲህ ያው
እናታችንን እናመስግን አሉ።
እሺ፣ እግዚአብሔር ይስጣቸው። እንኳን አመሰግኑ እነሱንም እንደኔ ያደርሳቸው እግዚአብሔር።
አሜን አሜን። የኔ እናት እሺ። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ቀደም ሲል እንዳደመጣችሁት የእማሆይ ገብርኤላ ቤተሰቦች በአንድ ላይ ተሰባስበው እናታቸውን ሊያመሰግኑ ነው እዚህ ሁሉም የተሰባሰቡት። እማሆይ ቀደም ሲል ከውስጥ ነበሩ። አሁን እንግዲህ ከውጭ ከልፍኙ ከመከዳው ላይ አረፍ ብለው በልጆቻቸው ታጅበው ተቀምጠዋል። ልጆቻቸው ሊያመሰግኗቸው ነው ሁሉም የተሰባሰቡት። እጅግ በጣም ደስ ይላል። መጠነኛ ቆይታ ከእማሆይ ጋር አደርጋለሁ። እንደምን አሉ እማሆይ?
እግዚአብሔር ይመስገን።
እሰይ፣ ምን ይላሉ አሁን ዛሬ በተዘጋጀው ፕሮግራም?
ዛሬ በተዘጋጀው ፕሮግራም ብዙም አላወቅኩም ነበር። ያዘጋጁልኝን ልጆቼን እግዚአብሔር ይስጣቸው፣ አመሰግናለሁ።
ደስ አሎት?
ደስ ብሎኛል። አዎ፣ በመጀመሪያም ፈጠረኝን አምላኬን እግዚአብሔርን አመሰግናለሁ እዚህ ያደረሰኝን። እዚህ ሰፈር እዚችው አካባቢ እዚህ ተወልጄ አድጌ እዚችው አድጌ እዚችው ለኑሮ ለትዳር በቅቼ ታገባው በኋላ እነሱን ልጆቼን 11 ልጆች ወለድኩ። እግዚአብሔር ይመስገን፣ አመሰግናለሁ ፈጣሪን። እዚህ ኖሬ በሞትም ትንሽ አንድ ሶስት ቢቀነሱ አሁን ሁሉም አሉ። እግዚአብሔር ይመስገን፣ እግዚአብሔር ይባርካቸው። እነሱ ደግሞ አሁን ልጆች አሁን 21 የልጅ ልጆች የወለዱት ልጆቼ፣ የልጅ ልጆቼ ደግሞ አሁን አንድ 12 ወለዱ። ቅድመ አያት ማለት ነው።
ቅድመ አያት የሆኑት በጣም ትልቅ ቤተሰብ እኮ ነው።
አያት አድርገውኛል። እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው፣ የኔን እድሜ ይስጣቸው። እንደኔ እድሜ አግኝተው የልጅ ልጆቻቸው ልጅ ልጆቼ ይጦሩኛል፣ ልጆቼ ይጦሩኛል። እግዚአብሔር ይመስገን። እግዚአብሔርን በጣም አመሰግናለሁ። ልጆቼንም እግዚአብሔር ይባርካቸው፣ የሰራችሁት የወለዳችሁት ይባረክላችሁ ብዬ እመርቃቸዋለሁ፣ አመሰግናቸዋለሁ። ሀገራችንን ሰላም ያደርግልን። ሰላም ሆኖ እንደዚህ እንደኔ እድሜ ይስጣቸው።
አሁን እድሜዎት ስንት ነው?
እድሜ 88 አሁን እንግዲህ አንድ 3 ወር ነው የቀረው።
3 ወር ነው የቀረው። እዚሁ ሰፈር ነው ተወልደው ያደጉት?
እዚሁ ነው። አዎ፣ ይኸው እነዚህች በዚች ይኸው ልጅ ማዶ ይኸው እዚህ ፊት ለፊት እዛ አድጌ ቄስ አስተማሪ ነበሩ። ተምሬ ዳዊት ደግሜ እዚሁ ነው ያደግኩት። እዚሁ ተድሬ ይሄን ሁሉ ልጅ ወለድኩኝ። ይሄን ሁሉ የልጅ ልጅ አየሁ። እግዚአብሔርን በጣም አመሰግነዋለሁ ፈጣሪን። እመቤቴ ዛሬ በዕለተ ቀኗ ደግሞ እናንተን ሰብስባ ይሄንን ስላሳየችኝ በጣም እመቤቴንም ተነ ልጇ አመሰግናታለሁ። ትንሽ ሆኜ እዚችው አካባቢ ሕፃን ሆኜ ገና ማህበር እንጠጣ ነበር ማርያም።
ማርያምን።
አሁንም ጥዋ አለች ይቻት አሁን አብራኝ። እግዚአብሔር ይመስገን አብረሽ ያኖርሽኝ እመቤቴ ሆይ እያልኩ እመቤቴን እያመሰገንኩ ቁጭ ብያለሁ ከእግዚአብሔር ጋር። እናንተንም ሁላችሁንም እግዚአብሔር እድሜ ይስጣችሁ፣ ሀገራችንን ሰላም ያደርግልን። የሰላም አምላክ የኔን እድሜ ይስጣችሁ ለሁላችሁም ብዬ ሁላችሁንም እመርቃለሁ።
ጽዋ አብረው የሚጠጡ በልጅነቶት የጀመሯት ጽዋ እንዳይቋረጥ ብለው አሁን ከልጆቾት ጋር ከልጅ ልጆቾት ጋር አብረው እየጠጡ ነው።
አዎ፣ አብሬ በፊትም ታደግኩም ትንንሾች እኔ ልጅ እንደዚህ ትንንሾች ሆነን ጥዋ ብለን እዚች አካባቢ ያለን አብረን እንጠጣለን ጥዋ። ከዛም ካደግኩም ካገባው በኋላ ከትልልቆች ጋራ አብሬ ብዙ አመት ጠጣሁ። እነሱ ደግሞ እነኛ ጓደኞቼ ትልልቆቹ እነሱ እየሞቱም እየተቀነሰ ሰው ትንሽ ሲሆን እንትን ሲል በኋላ ደግሞ አንድ ሀሳብ እንደው ህልም ሲመጣልኝ ከልጆችሽም ጋር ቢሆን ጠጪ ብሎ ህልም አየሁና ጥዋ ገዝቼ ቤቴ ቁጭ አድርጌ ዛሬ ከሌ ነው፣ ዛሬ ከሌ ነው፣ በልጆቼ ስም ጥዋ አለች። ያው በወር በወሩ ይዘከራል።
በየወሩ ትሰባሰባላችሁ?
እንሰባሰባለን።
በጣም ነው ደስ የሚለው።
እንሰባሰባለን።
እንኳን እግዚአብሔር ለዚህ ያበቃዎት።
አሁን ግን እኔ ስለደከመኝ ወደ ልጆቼ ይህንን ጽዋ ወደ እናንተ አዙሩ እያልኩ የልጅ ልጆቼን እየሰበሰብኩ ነው። የልጅ ልጆቼን ተሰብሰቡችን ጽዋ ያዙ፣ ማህበር ጠጡ እያልኩ ለልጆች እያስተላለፍኩ ነው እንግዲህ እያስታወቅኳቸው።
እውነት ነው። እንግዲህ ዛሬ በዚሁ ዕለት እርሶን ለማመስገን ተሰባስበዋል።
ተሰባስበዋል። እዚህም ያሉት የተሰበሰቡት አሉ፣ ውጭም ያሉት አሉ። እንግዲህ እዚህ ያሉትም ተሰብስበዋል። እግዚአብሔር ይመስገን።
በጣም ደስ ይላል። ከልጆቾት ማን ነበር አመለኛ? እንደው ከሌ የሚሉት ማንን ነው? ከልጆቾት ማን ነበር አመለኛ?
ሁሉም ደህና ናቸው። አንድ አመለኛ
አይ መቼም የእናት አንጀት ሆኖ ነው።
ያው ሁሉም ጥሩ ናቸው። አመለኛውንም ቢሆን የምትሰስትለት እናት ያን አመለኛውን ነው፣ ክፋቱን አትይም።
ጸባየኛው ይጎዳላ በዚህ መሀል።
ጠባየኛው ይጎዳል።
አይደለም? በዚህ መካከል
ዝምተኛው ይጎዳል ማለት ነው። አይ።
አመለኛው ሲሰሰትለት ዝምተኛው እንዳይጨከንበት ምን ያደርጋሉ?
ምንም አላረግ፣ ያው እንዳመላቸው አባብዬ ያንንም ያንንም እንዳይቀየሙ እንትን እንዳይሉ እንዲፋቀሩልኝ ነው ሁልጊዜ የምፈልገው።
እውነት ነው። በጣም
ፍቅር ብቻ ነው የምፈልገው፣ እንዲፋቀሩ፣ አንተ ተው አንተ ተው፣ ተዋደዱ፣ ተፋቀሩ ነው። ሌላ ምንም ማድላት እንትን አልልም።
ከፈጣሪ በታች እውነተኛ ዳኛ እናት ነች ይባላል። ምክንያቱም እኩል ሁሉም ልጆቿ ናቸው። ፍርድ ለመስጠት አንተም ተው አንተም ተው ለማለት እውነተኛ ዳኛ እናት ነች ይባላል። እርስዎ ምን ይላሉ?
እኔ የምለው ያው ተፋቀሩ እንደ ብቻ መለመን ያንን አመለኛም ቢሆን ዝም የሚባባሉ ምናልባት አንዳንድ ጊዜ ይባካችሁ ፍቅር እንድትሆኑ ፍቅርን ከእግዚአብሔርን እለምናለሁ። እንኳን እነሱን እግዚአብሔርን እርስ በራሳቸው ከፍቅር መካከል አለሁ ስላለ ጌታችን መድኃኒታችን እባካችሁ ተፋቀሩ ተዋደዱልን ብዬ ነው። ይሄንን ብቻ ነው እኔ ልመናዬ ከእግዚአብሔርም ከልጆቼ።
በጣም ነው ደስ የሚለው። ትዕግስተኛ እንደሆኑም ቀደም ሲል ቅድስት እየነገረችን ነበር። እናታችን በጣም ትዕግስተኛ ነች ስትል ነበረ።
አዎ።
ትዕግስተኛ ኖት?
አዎ፣ ትዕግስት ለሁሉም ይበጃል እኮ። በትዕግስት ሁሉ ነገር ይገኛል። ከእግዚአብሔርም ከሰውም ጋራ ለመኖር ትዕግስት ያስፈልጋል። ትዕግስትንና ማስተዋልን ከሰጠው ሰው ማንም ሰው ከማንም ይኖራል።
እውነት ነው። በጣም ነው የማመሰግነው። እንግዲህ በእርሶ ፊት እዚሁ ሁሉም በተሰበሰበበት ልጆቾት ስለ እርሶ ማመስገን የሚፈልጉትን አሁን እርሶ ከተቀመጡበት በላይ እናታችን ሁሌም እንወድሻለን፣ እዚህ ስላደረስሽን እናመሰግናለን፣ ውለታሽን መቼም አንረሳውም ብለው በፎቶ ጽፈው ለጥፈዋል ስለ እርሶ። አሁን ደግሞ በቃል ይናገራሉ።
እኔ በእኔ በኩል ጨረስኩ።
እንግዲህ ዛሬ እናታችሁን ነው የምታመሰግኑት። እዚህ የተሰበሰቡ ሁሉም ስለ እናታችሁ ያላቸውን ነገርም ይገልጻሉ። እንግዲህ እሳቸው ልጅ የልጅ ልጅ የልጅ ልጅ አይተዋል ብለን ስንል እንግዲህ አንቺም ልጃቸው የልጅ ልጅ አይተሻል።
አዎ።
እጅግ በጣም ደስ ይላል። እንዲህ ነው እየወረደ የሄደው።
እውነት ነው፣ እውነት ነው።
እናትም ሆነሻል፣ አያትም ሆነሻል።
አዎ።
ስሜቱ እንዴት ነው? እናትነትና አያትነት?
መጀመሪያ የእናትነትን ስሜት ልግለጸው። እሷ የመጀመሪያ ልጄ ነች። ሁለተኛ ልጄ ጀርመን ነው ያለችው፣ ስላልተመቻት አልመጣችም። እሷን ወልጄ የእሷን ስሜት የተረዳሁት ይቅርታ፣ እሺ።
በስም ግለጫት እንጂ እሷን እንዴት ነው?
የመጀመሪያ ልጄ ቤተልሔም አንተነህ፣
እሺ።
ሁለተኛ ልጄ ደግሞ ፍቅር አንተነህ ይባላሉ። ቤተልሔም አንተነህን ወልጄ የእሷን ስሜት የዛን ጊዜ ነው የተረዳሁት።
ትንሽ ህፃን ልጅ ነች ገና እና ይሄ ጥርስ ምናምን የሚባለው ነገር ሲወጣ ወደ ላይ ታች ትላለች እና እሷ ጋር ይዣት መጥቼ፣ ቅርብ ነው፣ እዚሁ ነው የምኖረው፣ ከተለይቻትም አላውቅም። አሁን ይዣት መጥቼ እየተጫወትኩኝ አሞብኛል አልኳት እና እየቀያየርኳት መልሳ በቃ ምንም የማያቋርጥ ነገር ሲሆንብኝ ለእሷ ስጠት ታረኳትና ተንሸራትቼ ውድቅ አልኩኝ። ደነገጠችና እንደዚህ ሆነሽ ነው ደነገጠችና ተቆጣችኝ ማለት ነው። ከዛ እማይ እንደዚህ ሆነሽ ነው ግን ይሄን ሁሉ ልጅ ያሳደግሽው አልኳት። ሁልጊዜ እንደ ተረት ይዘዋለች። እንደገና ደግሞ ከዛ በኋላ ደግሞ ልጄ ስትወልድ፣ ቤተልሔም አንተነህ ስትወልድ ማለት ነው፣ በጣም የኛ ነገር ትታው አይደለም ግን ወደ ልጅ ልጆቹ ደግሞ ሁልጊዜ ስትል አይ ነበረ፣ ወደ ልጆቼ ማለት ነው። ስትጨነቅ ስታስብ እንዴ እንዴት ነው ከኛ አልፋ ወደ ልጅ ልጆች እንደዚህ ደግሞ የምትሆነው ነበር። አሁን ደግሞ እሷ ስትወልድልኝ ሀሳቤን ጣልኩና ወደ እሷ ልጆች ለካ እንደዚህ ነው ብዬ መሳሳት፣ እሷን አይደለም አሁን የምጠይቀው፣ ዝም ብዬ ልጆቿን ማየት መጨነቅ፣ እውነት እውነት ነው።
ስለዚህ የአያት ልጅ ቅምጥል የሚባለው ከዚህ
በጣም በጣም አየሁት። በቃ እኔ የእሷን አየሁት። በቃ የእናትነቱንም የአያትነቱንም አየሁት።
እንግዲህ ለቅድመ አያትነቱ ደግሞ ፈጣሪ ያድርስሽ ነው የምንለው።
አሜን። እኔ እያልኳት ነው። እኔ በጣም በልጅነቴ ስለወለድኩኝ እላታለሁ እማይ ሁልጊዜ ስደውል እምላት እኔም ያንቺ እድሜ እደርሳለሁ፣ እኔም እንዳንቺ የልጅ ልጅ ልጅ አያለሁ። ምክንያቱም እሷ ወልዳልኛለች፣ ገና ነኝ እኔ የእሷ ልጆች ልጆች ገና አያለሁ እያልኩ ነው የምለው።
ፈጣሪ ያብቃሽ።
እግዚአብሔር ይመስገን። አዎ እውነት ነው።
በጣም ደስ ይላል። ቅድም ለካሜራ ነበር የእናትሽን ፍቅር የገለጽሽልን። እስቲ አጠገብሽ ናቸው፣ ምንድን ነው የምትያቸው?
እኔ አላለቅስም፣ ግን በቃ እማ እድሜ ይስጥሽ፣ እድሜና ጤና ይስጥሽ። በጣም እወድሻለሁ። እኔ ከኔ ቢሰጥ ቢሆን ትንሽ ተቀንሶ ቢሰጥ ደስ ይለኛል። ባትፈልገው እንኳን ትንሽ ተቀንሶ ቢሰጥልኝ ከኔ እድሜ ደስ ይለኛል። ምክንያቱም እንድትኖሪልኝ፣ ረጅም እድሜ እንድትኖሪልኝ። መስዬ እኔ ለሳምንት ነው የመጣሁት። ደሞዜን መቼ እንደሚገባ ነው የምቆጥረው። ከዛ ከደሞዜ ላይ የሚከፈለው bill ተከፋፍሎ የሚቀረው ገንዘብ ለሚቀጥለው plane ticket ነው ማስበው። ይሄ ሁሉ ለእናቴ ስል ነው። እናቴ እድሜ ይስጥሽ፣ እድሜ ይስጥሽ፣ ጤናሽን ይስጥሽ። ከኔ ቢቻል ቀንሼ እሰጣት ነበር ያለምንም ስስት። እናት ግን እኔ ኖሬ ልጄ ትለፍ አትልም፣ የታወቀ ነው። እኔ ግን ለእሷ ብሰጣት ያለምንም ስስት ያለምንም ደስ ይለኛል። ሁሉን ነገሬ እኔና እግዚአብሔር እናውቃለን። እግዚአብሔር ደግሞ ጤናም እድሜም ይሰጣታል፣ እየሰጣት ነው። እግዚአብሔር የተመሰገነ ይሁን። ትኖርልናለች፣ ያኖርልናል። እግዚአብሔር ይመስገን።
አሜን። በጣም ነው የማመሰግነው። ራስህን አስተዋውቅልኝ።
መስፍን ካሳ እባላለሁ። ከኛ ቤተሰብ አምስተኛ ልጅ ነኝ።
በቅርብ ሆነ ከማሆይ ጋር አብረህ ነው የምትኖረው?
አዎ።
እንግዲህ በዚህ ፕሮግራም እናታችሁን ማመስገን ነው የፈለጋችሁት። ቅድስት መጀመሪያ ላንተ እንዳማከረች ስትነግረን ነበር። እንዴት ነው የምትገልጸው ይሄን መሰባሰባችሁን፣ በእናንተ ቤተሰብ ውስጥ ያለውን ፍቅር፣ መተሳሰብ እንዴት ነው የምትገልጸው? እናትህንስ እንዴት ነው የምታመሰግነው?
ያው እናትን ለማመስገን ከባድ ነው ቃላት። በወሬ የሚወጣ ነገር አይደለም እሱ። እና እግዚአብሔርን መቼም ይሁን የማመሰግነው ነገር ይሄን ነው። የተለየ ነገር ምን አድርጌ ነው እኔ እንደዚህ ያደረገኝ እላለሁ። መልስ የለም።
ማን ነው የምትላቸው እማሆይን?
አሁን የማዕረግ ስም ላይ ስላሉ እማሆይ ነው የምላቸው።
በፊትስ?
በፊትማ እማዬ ነው።
እማዬ ነው።
በፊት እማዬ ነው የምንለው፣ ሁላችንም እማዬ ነው የምንለው። አሁን ግን የማዕረግ ስም ስለሆነ እማሆይ ነው።
እማሆይ ነው የሚባሉት። እውነት ነው። ወንድ ልጅ ለእናቱ ይባላል። ከሴቶቹ በተለየ ነው ያንተ?
አይ ምን ይለያል?
አይ እንደው አባባሉ ወንድ ልጅ ለእናቱ ስለሚባል።
እኔ እንግዲህ ያው እሳቸው ናቸው ይህንን መናገር የሚችሉት።
እሳቸውማ ሁሉም በኩል ነው አሉ።
አይ ያው አንዳንድ ጊዜ ምንም የምታበላልጪው ነገር የለም። ወልደሽ ስታየው ነው ነገሩን የምታውቂው።
አንተም ወልደህ ስታየው ነው የገባ።
አዎ ግድ ነው። ያው ስታየው ምንም ማበላለጥ አትችይም። እጅሽ ላይ ያለን ጣት ከዚህኛው ይኸኛው ይቆረጥልኝ ትያለሽ፣ አይቻልም። እንደዛ ነው። ስለዚህ ማንንም ከማንም ልትለያቸው ማወይም ያቺን ነው የሚሉት። እውነት ነው የምልሽ፣ ለሁሉም እንደተጨነቁ ነው። ዛሬ እሷ ካልደወለች ለምን አልደወለችም? ደውዬ አገናኘ በቃ እንዲሁ ዙሪያውን ሳገናኝ ነው።
አጠገብ ስላለክ አንተ ነው የምትጠየቀው።
አዎ እኔ ነኝ የምጠየቀው። ሁሉንም አንድ ቀን ካደሩ ምን ነው ድምጻቸው ጠፋ ይላሉ። እዚህ ሀገር ውስጥ ያሉትንም እንኳን አይቀርም እንኳን ውጭ ያሉትን። እና እኔ እናት እንደዛ ስትጨነቅ በስመ አብ ከባድ ነው። እናትነትን እንዲህ በቃላት መግለጽ እኔ ለእኔ ይሰለቸኛል። አንዳንድ ጊዜ ዙሪያውን እየደወልኩ እንትን ስል እንዲህ እማሆይ ዛሬ ደግሞ ምንድን ነው ምን ታይቷቸዋል እላለሁ። እሳቸው ግን አይሰለቹም። ይሄ ዛሬ እንዴ ነው እንትና የማይጠሩት ጓደኛቸው ያቺ እንትና እንዴት ሆና ይሆን፣ የሰፈር ሰው ውስጥ ያሉት አብሮ ያደጉትን እንዴት ሆና ይሆን፣ በቃ እንዴት ነች፣ ሄጄ ደግሞ ጠይቄ እንደዚህ እንደዚህ ናቸው ምናምን ብዬ ይላል።
መልስ ትሰጣለህ።
አዎ ማረጋጋት አለብኝ።
እውነት ነው፣ እውነት ነው።
እና እንኳን ለልጆች አይደለም ሰፈር ውስጥ ላለ ሰው፣ ሰፈር ውስጥ ያለ ሰው ሁሉ ያውቃቸዋል። ያው እንግዲህ እና ከባድ ነው እሳቸውን መግለጽ እንደዚህ ይከብደኛል።
የምስጋና ቃልህን ከሰጣቸው
ምን እላለሁ? ይሄ በጣም ከባድ ነው ለእኔ። ምንም ሁሌ ሁለ ነገሬ ናቸው። እኔነቴን የምገልጸው በእሳቸው ነው። እናቴ እድሜ ልክ ብትኖርልኝ ደስ ይለኝ ነበር፣ ግን አይቻልም። በፈጣሪ ስራ መግባት አይቻልም። ግን ማንም ቢሆን እናቱን እንጃ ከሱ በላይ እንድትሆንለት እንጂ ከሱ በታች እንድትሆንለት የሚፈልግ ሰው ያለ አይመስለኝም። ግን ያው የተፈጥሮ ሕግ ስለሆነ ነው ሁሉንም ተቀብለን ማሳለፍ አለብን። እና በጣም ወዶታለሁ እናቴ፣ ምን ጊዜ እወዶታለሁ። ፈጣሪ እድሜና ጤና እንዲሰጥዎት ብቻ ነው የምለምነው።
አሁን ከመለኮሱ በኋላ ነው አንቱ ማለት የጀመርከው? በፊትም አንቱ ትል ነበር?
አይ ከመለኮሱ በኋላ ነው።
ለመድከው እናትን አንቱ ማለት?
አዎ።
አልከበደህም?
አይ ለምን ይከብደኛል?
እውነት።
ያ እና የበፊቱ ጊዜ ሌላ ነው። እና ማይ ማዘር ምናምን ብዬ የምልበት ያኔ የበፊቱ ጊዜ ሌላ ነው። ይሄ ግን አሁን የማዕረግ ስም እማሆይ ብዬ በደንብ በስነ ስርዓቱ መጥራት ያለብኝ፣ ማክበር አለብኝ። ይህንንም ለሌሎቹ ለልጆቼ ማስተማር ነው በዛው
በዛው
መሆን አለበት ይመስለኛል።
አይ ልክ ነው።
የእናት ፍቅር አሳስቶን መጥራት ይቻላል። ያኛውም ያስሄዳል፣ ግን ከእነ እንትኑ ቢሆን ደስ ይላል ብዬ።
ያንተ ልጆች ናቸው? እሺ።
ይሄ የመጀመሪያ ልጄ ነው።
ስለዚህ እሺ።
ሁለተኛ ልጄ እኔው መስፍን ይባላል። እሷ ደግሞ ማስተዋል መስፍን ትባላለች። አንድ ደግሞ ሌዊ መስፍን የሚባል አለ። ትምህርት ቤት ሄዶ ነው። ባለቤቴ ደግሞ አስቴር አይቼው እሷ።
አዎ ቀድመህ ወደ ልጆች ከሄድክና ባለቤትህን ሳታ
ልጆችን ላናዝር ስትይ
እኔ ደግሞ ከባለቤትህ ልጀምር። እሺ እንተዋወቅ።
አስቴር አይቸው እባላለሁ። የእማሆይ ገብርኤሏ ልጅ ሚስት ነኝ። እማሆይ ገብርኤሏ ማለት ለእኔ እናቴ ናቸው። ከእናትም የበለጠ የእናት ሞት ረስቻለሁ በሳቸው፣ የአባቴንም የእናቴንም በሱ እናትና በሱ አባት ከምንም አንዳንዴ ረሳውና እንዴ እናቴ ማን ነው እላለሁኝ፣ ራሴን ጠይቀዋለሁ። እና የመጀመሪያ ልጄን ያረሱኝ እሳቸው ናቸው፣ ማስተዋል መስፍንን። ለምን ሰራተኛ ትቀጥሪያለሽ? እኔ ነኝ ማርስሽ። እናቴ መታ ስታርስ አይ እኔ የኔ እጅ አይጣፍጠኝም፣ አይጣፍጥሽም ያንቺ እጅ፣ የእሳቸው እጅ ለምደዋል፣ እሳቸው ያርሱሽ ትለኝ ነበር እናቴ። እና እማሆይ ማለት ለኔ ድሮ እማማ ስለምላቸው ለኔ አልከበደኝም፣ እማሆይ ነው ያልኳቸው ቶሎ ብዬ። አዎ እና እማሆይ ማለት ለኔ እንጃ ወጥቼ እስከምገባም አላምንም። ከባድ ነው በጣም።
እንደው አንድ አባባል አለ፣ ይቅርታ አድርጉልኝና አማትና ምራት ሳይጣጣሙ መሬት እየተባለ የሆነ ሰፊ ልዩነት እንዳለ ይሆናል። አንቺ ደግሞ ከልጅ በላይ ያለውን ነገር እየነገርሽን ነው።
በጣም።
እንዴት ነው?
ለእኔ መጀመሪያ እሱን አግብቼ ስገባ ልጄ ያሉኝ መጀመሪያ ኑሮ ስመሰርት ሁሉን ነገር በርከታ እንዴ ለምን እንደዚህ ይሉኛል ሲባል ስለምሰማ ማለት ነው።
በርከት አድርጊው አሉሽ?
አዎ።
ምኑን ነው? ምግቡን ነው?
ቤቱን ጓዳሽን ስትገዢ የወንድ እጅ ትንሽ ነው፣ በርከት በርከት አድርገሽ ግዢ ከወር የበለጠ አሉ። ለምን እንደዚህ ይሉኛል እንዴ? እኔ አላቅማ ኑሮ የመጀመሪያዬ ነው። ከዛ እማሆይ እንዲህ ያሉኝ እያልኩ ሳወራ አንቺ እና አማትሽ አይሉን አማት አይደሉም እሳቸው እናት ማለት ነው። አላማጡኝም እንጂ እናት ናቸው። ሁሉ ነገሬን፣ ጓዳዬን፣ ቤቴን፣ ሁሉ ነገሬን የሚያውቁ እሳቸው ናቸው። እና እኔ እንጃ አንዳንዴ እናትሽንም ትረሻለሽ። ለምን እዚህ ጋር ትልቅ እናት ስላለ። አዎ። እና እኔ እንጃ እማሆይ ለኔ ከብደኛል ይሄ ነው ብዬ መግለጽ።
የምስጋና ቃልሽ ምንድን ነው?
እማሆይ ኑሩልን፣ በተለይ ለኛ ለልጅ ምሽቶች ይኑሩልን። ሁሌ ሁሌ ጓዳችን ናቸው። ሁሌ መካሪያችን ናቸው። ሁሌ እኔ እንጃ ይሄን ብዬ የምለው ከብደኛል በጣም የእሳቸውን ለመግለጽ። እና እድሜ ልክ ይኑሩልን ለኛ በተለይ ለልጆች ሳይሆን ለልጅ ሚስቶች ይኑሩልን።
ይሄ ደግሞ ለየት ያለ አገላለጽ ነው። ለልጅ ሳይሆን ለልጅ።
አይ ለልጅ ሳይሆን ለልጅ። ልጆቻቸውን እንደኛ አይወዱም። በእውነት ለመናገር ወንዶች ልጆቻቸውን እንደኛ አይወዱም። እኛን ነው የሚያበልጡት። እንዴ ልጆቻቸው አይደሉ እንዴ እላለሁኝ አንዳንዴ እና ከባድ ነው።
መልካም እሺ፣
አመሰግናለሁኝ። እናታችን ኑሩልን፣ እድሜ ይስጣቸው።
አሜን።
ለኛ መካሪያችን ናቸው።
እውነት ነው። አሜን አትሉም እንዴ? ምንድን ነው? የመጀመሪያ ልጅ ማን ነው? እሺ ተዋወቅልኝ።
ስሜ ነው መስፍን ይባላል። ያው እንግዲህ የአቶ መስፍን ካሳ ልጅ ነኝ።
የመጀመሪያ ልጅ የመጀመሪያ ልጅ አይነ ሸውራራ ከሆነ ሁሉም ይሆናል ይባላል።
ልጁ ማለት ነው።
ስለዚህ ታንጾ የመጀመሪያ ልጅ ካደገ ቀሪዎቹን እሱ ያንጻል ይባላል። እንዴት ነው አንተ ታናናሾችህ ላይ?
አይ እውነት ነው። ብዙም እኔ መቆጣትም እንትንም የለኝም። ወደዚህ ቤተሰብ የተቀላቀልኩት ያው ካደግኩ በኋላ ነውና እንደዛ ነው።
በጣም ደስ ይላል። አያትህን እንዴት ነው የምትገልጻቸው?
እሙሀይ በጣም መልካም ሰው ናቸው። ማለት ለኛ ሰብሳቢያችን ናቸው። ይሄ ቤተሰብ የሚሰባሰበው በሳቸው ምክንያት ነው። በየወሩ እንሰባሰባለን እና በቃ በናፍቆት ነው ይሄን ጊዜ የምንጠብቀው። እሙሀይን አሁን እኔም እዚሁ አካባቢ ነው ያለሁት። እዚህ ግቢ ሳረግጥ አልውልም።
በቀን?
አዎ በቀን በቃ በጣም አስቸኳይ ስራ ወይም busy ካልሆንኩ በስተቀር እዚህ ግቢ ይሄ ነው ቤቴ ማለት እችላለሁ። እኔ ቤት እንደውም ከልጆቼ ጋር ሁለት ልጆች አሉኝ። እኔ ብዙም አላሳልፍም እዚህ እሙሀይ ጋር ነው እየመጣሁ እንትን የምለውና ደስ ይላሉ። እሙሀይ እንደው እግዚአብሔር እድሜና ጤና ረጅም እድሜ ይስጥልን። እንደዚህ ተሰብስበን እንድንቆይ የእርሳቸውን ፍቅር ደግሞ እንዲሰጠን እግዚአብሔርን እንለምናለን።
በጣም አመሰግናለሁ።
እሺ እንዴት ናችሁ? እኔ ማስተዋል መስፍን እባላለሁ። ሁለተኛ የመስፍን ካሳ ልጅ ነኝ። ከኔ በታች ደግሞ ታናሽ ያለ ሌዊ መስፍን፣ አሁን እሱ ፈተና ላይ ነው ሄዷል። እኔ ስለማ እኔ እንጃ እኔም እዚህ ነው ብዙ እድሜን እዚህ ነው የኖርኩት። እዚህ ቤት ውስጥ ነው ከአያቴ ጋር ነው የኖርኩት። ስለማ ብዙ ነገር እላለሁ፣ ብዙ መናገር እችላለሁ። እኔ የባህር ዳር ዩኒቨርሲቲ የእንግሊዝኛ ቋንቋና ስነ ጽሁፍ መምህር ነኝ እና ብዙ ሰዎች እንዴት መጽሐፍ ማንበብ በጣም ነው የምወደው እና እንዴት መጽሐፍ ማንበብ ለመድሽ፣ እንዴት ወደድሽ ይሉኛል። እና ታሪክ ተረት በጣም እወዳለሁ እና አያቴ ደግሞ የታሪኮች እናት ነች ልበልሽ። ምክንያቱም እማ ተረት እስቲ ንገሪኝ ብትያት ብዙ ተረቶች ታውቃለች፣ ብዙ ተረቶችን ትናገራለች። እና ልጅ እያለን እሱን እየሰማን ያደግነው እና አንዴ ቁጭ ብዬ እውነትም ሳስበው ማን ነው ወደዚህ ተረትን፣ ታሪክን፣ ጽሁፍን፣ ንባብን እንድወድ ወደዛ የገፋፋኝ ብዬ ሳስብ ቁጭ ብዬ የአያቴ ፊት ነው ይመጣልኝ እና ሁሌም የእሷ ፊት ነው የሚመጣልኝ ተረትን ሳስብ። እና እሷም ማስተዋሌ ተረቴን እየጻፍሽ ነው ትለኛለች። አንዳንዴ እቀርጻታለሁ ስታወራ እስቲ አውሪልኝ ብዬ ስታወራ እቀርጻታለሁ። ምን ልታረጊው ነው አለችኝ አንዴ። ልጽፈው ነው እማ፣ እኛ እንኳን ወደፊት የእኛ ልጆች ይመጣሉ፣ የእኛ የልጅ ልጆች ይመጣሉ። እኛም ደግሞ የእሷን እድሜ እግዚአብሔር እድሜ ሰጥቶን እንደሷ ከሆንን የእኛ የልጅ ልጆች ይሄንን ታሪክ ተጽፎ ቁጭ ብሎ የአያታችሁ የምትነግረን ታሪክ ነው እያልን እንድናሳያቸውና እኔ እንጃ ስለማ ብዙ ነገር ስሜንም የሰጠችኝ እሷ ነች። ማስተዋል ብላ የሰየመችኝ እሷ ነች። እና እሱም ታሪክ አለው፣ ብዙ ታሪክ አለው። እና እማ ለኛ ሁሌም ቢሆን አሁን አባቴ እንደተናገረው ሁሌም ስለ ሌሎች ታስባለች። ስለ ሁሉም ሰው ነው የምታስበው። ደግሞ የምትጨነቂበት ነገር ብታጪ ሌላ ነገር አመጣሽ እንላታለን። ምክንያቱም ይሄ እንደዚህ ሆኖ ያ ሰው እንደዛ ሆኖ በቃ ስለ ሁሉም ሰው ስለ ሁሉም ነገር ነው የምትጨነቀው። እና ስለማ እማ ሁሌም የምትለው ነገር አላት። እግዚአብሔር ሆይ የምትለምነው ነገር አላት። አምላክ ሆይ ለቤተሰቤ ፍቅርና ሰላም ስጥ፣ ማስተዋልን ለልጆቼ ስጥ ትላለች። እና የኔን ስም በጣም ትወደዋለች። እኔ ስምንተኛ ነኝ መሰለኝ፣ ስምንተኛ የልጅ ልጅ ነኝ።
ማስተዋል እንዴት አንቺ ጋር መጣ ብዬ ነው። ቀደም ሲል
ማስተዋል የመጣበት ምክንያት አለው እና ይቻላል።
ማወቅ እንችላለን።
በአንደኛ እስከ አንደኛ አመት ልደቴ ሌላ ስም ነበረ እና አንደኛ አመት ልደቴ ላይ ያው አባቴ በጣም የዋህ ነው እና እንደዚህ በቤተሰብ በማርያም እንደዚህ ሲሰባሰቡ አያቴ ወንዱ አያቴ ነበሩ፣ አባብዬ ነበር፣ እኛ የምንላቸው አባብዬ ነው። ካሳ ሀብተ ሚካኤል ነው ስማቸው። እና እሳቸው አባቴ የልጄ ልደት ነው፣ ስለዚህ ንገሩ ይላል እሱ። ከዛ አያቴ እነሱና የልጅ ልጄ ልደት ነው፣ ስለዚህ ሁላችሁም ተጠርታችኋል እንድትመጡ ይላሉ። ከዛ በዛ ጊዜ ደግሞ ብዙም የኢኮኖሚ አቅም ያልነበራቸውም ነበርና አያቴ ይሄን ስትሰማ አሁን እንዴት ነው የምታደርጉት? አንተም ቢሆን ስራ እንዴት ነው የምታደርገው ሲል አባቴ ምን ችግር አለ፣ አንዱም ቢመጣ ሙዝ ይዞ ይመጣል፣ አንዱም ሲመጣ ብርቱካን ይዞ ይመጣል። ስለዚህ ድግስ ይደገሳል አለ። ከዛ አያቴ ይሄን ስትሰማ አይ እንደዚህማ አይሆንም፣ እናንተ ትንሽ ማስተዋል ጎሏቸዋል፣ እንደውም ልጅቷን ማስተዋል እላታለሁ ብላ እንደ ቀልድ ሆኖ ማስተዋል። እኔም ያንን ስም እኔ እንጃ በልጅነቴ ወድጀው ሁሉም ሰው ሲጠይቀኝ ማስተዋል ነው ስሜ ነበር። እና ይሄ ነው ታሪክ። እማ በጣም ነው እኔ የምወድሽ፣ በጣም ሁል ጊዜ ጓደኞቼን አብረውኝ ዩኒቨርሲቲ የተማሩ ጓደኞቼን አብረውኝ የሚሰሩ አሁን ጓደኞቼን ሄደሽ ብትጠይቂያቸው እማሆይ ገብርኤሏን ያውቋቸዋል። የገብርኤሏ ታሪክ ነበር የሚባለው። የዩኒቨርሲቲ እያለን ቁጭ ብለን መብራት ሲጠፋብን ኧረ በምን እንደበር ሲባል በገብርኤሏ ታሪክ በገብርኤሏ ተረት ነበር የሚባለው። እና ብዙ አያቴ እንደዚህ ትላለች እላለሁ ብዙ ተረቶችን። እና እማን በጣም ነው የምንወዳት። እኔ እማሆይ ማለት አልችልም። ብዙዎቹ አሁን አባቴ እንዳለሽ እማሆይ ነው የሚለው፣ ወንድሜም እንደዛ፣ እናቴም እንደዛ። እኔ ግን አልችልም። ያ ነገር አልለቀቀኝም ገና የማ የሚለው ነገር አልለቀቀኝም። እና እማ ነው የምላት። እኔ በጣም ነው የምወዳት። ለእኔ እናቴ ነች። እሷ ዘላለም ትኑር። አሁን እሷ ቀደም እንዳለችው ላስተላልፍ ነው፣ አሁን እኔ እየደከምኩ ነው፣ ለልጅ ልጆቼ ላስተላልፍ ነው እያለች ነው። ዘላለም ትኑር፣ እንወድሻለን ሁሌም። እና ያንቺ ህልም ሁሌ ይሄ ቤተሰብ ሰላምና ፍቅር እንዲኖረው ነው እና እሱ እንደማሳካት ደግሞ እንሯሯጣለን። አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንዴት ነህ? ተዋወቅልኝ።
ኃይለ ማርያም ሽመልስ እባላለሁ።
ልጅ ነህ? የልጅ ልጅ ነህ?
የልጅ ልጅ ነኝ።
እሺ።
የእማሆይ ያው ሁለተኛ ልጃቸው ሶስተኛ ልጅ ነኝ።
ሁለተኛ ልጃቸው ሶስተኛ ልጅ
ነኝ። እሳቸው ጋር ይሄ በመንፈሳዊ ሕይወታቸው በጣም ለብዙዎቻችን ያስተምሩናል። በተለይ ብትጠይቂያቸው በሕይወት ያለ ሰው እና ያረፉትንም የክርስትና ስም አይረሱም። ሁሉንም ሰው ይጠራል እና እንኳን እኛ ልጆች የልጅ ልጆች ቀርቶ የመንገደኛ መጥቶ እንኳን አንድ ስራ ሰርቶላቸው እኔ የምፈልገው በቃ ስሜን ይጥሩልኝ ብሎ ስሟን ዘወትር የሚጠራ አለ እና እሳቸው ማለት በቀን 7 ጊዜ የእኔ ስም ይጠራል። ከዚህ በላይ ጸሎት የት ይገኛል? እውነቱን ለመናገር እና ፈተና ልፈተን ሲሄድ ይሄ ከልጅነቴ ጀምሮ ማረገው ነው። ብዙ ሰው ላያውቅ ይችላል፣ ግን እመጣና ይጸልዩልኝ ብዬ እሄዳለሁ። ሲመጣ ያው አንዳንደኛ ነው የምወጣው። ግን የእሳቸው ጸሎት ግን አለበት እና በጣም ለሁላችን የሚደርሱልን በጣም ትልቅ እናት ናቸው። እድሜና ጤና ይስጥልን። እና ብቻ እንዴት ብዬ እንደምናገረው አላቅም። ብዙ ሰው ብዙ ነገር ሊናገር ይችላል። ሌላው አንድ የምወድላቸው ነገር ሁሉንም ሰው በእኩል ዓይን ማየት ማለት በጣም ይከብዳል። እውነቱን ለመናገር እኔ እንደዛ ማየት አልችልም። ለማየት ልሞክር እችላለሁ፣ ግን አልችልም። የእሳቸው ግን አስቢ፣ የዚህን ያህል ልጅ፣ የዚህን ያህል የልጅ ልጅ፣ ከዛ የልጅ ልጅ በሙሉ ጸባይ እንዳመጣጡ ይዘው አንዱ ሲያኮርፍ ያንን አባብለው፣ ያኛው ደግሞ ሲል ምነው ጠፋ፣ እንደዚህ ሆንክ፣ እንደዛ ሆንክ ይላሉ። ሌላው አንድ ማረሳው ነገር እሳቸው ጋር በተለይ እናቴ ውጭ ሀገር በነበረች ጊዜ የኛ ቤት ትንሽ አለፍ ብሎ እንደዚህ 10 ሜትር 15 ሜትር አይሆንም እና ሲርበን እንኳን የምንመጣበት ቤት ነው። አሁን እንደዚህ አይነት ነገር እኔ ሰው ቦታ ሌላ ቦታ የሚታይ ያለ አይመስለኝም። ግን የትኛውም ሰው እዚህ ቤት ከመጣ የሆነ ነገር ቀምሶ ይሄዳል። በስራዬ ሁኔታም ትንሽ ራቅ ብሎብኝ ሲመጣ የቤተሰቦቼ ቤት ራቅ ሲል እዚህ ቤት ና ብለውኝ ኩርምት ብዬ ስኖር ነበር። ግን ካልበላው ካልጠጣው ይጨንቃቸዋል እና እንደ እናቴ ሆነው የሆኑልኝ ማለት ይቻላል። ያው ዞሮ ዞሮ እናቴንም ወዳታለሁ፣ እንዴት እንደምወዳት ታውቃለች። ግን ስዳርም ግን ከዚህ ቤት ነው የወጣሁት። ግርም የሚለኝ ነገር ማለት ነው። ቤተሰቦቼን እንዴት እንደምወድ ያው እኔም ደርሶ እናቴን እንደዛ ለማለት ያብቃኝ። ግን ቤተሰብ እንዴት እናቴን እንደምወድ ያውቃል። ግን አስቡት ከአያቴ ቤት ነው የወጣሁት እና ይህ እኔ አሁን የትም አይገኝም ይሄ እድል እና በጣም ብዙ ነገር አድርገውልናል። የእሳቸው ጸሎት ማለት ብዙ ሰው ላይረዳው ይችላል። ግን የእሳቸው ጸሎት፣ ሌላው የእመቤታችን ያሉት ጽዋ ነገር ማለት አስብ፣ ከ12 ዓመት ጀምሮ ማን ያንን ያህል ድረስ ያረጋል? በዚህ ዘመን ሰው ትንሽ ነገር ተናገረኝ ብሎ የሚያኮርፍበት ዘመን ላይ ነው። ግን የእሳቸው ፍቅራቸው እውነት ያኑርልን። እሳቸው በጣም የምወድላቸው ነገር ለተመልካቹም ያስተምራል ብዬ የማስበው ነገር ምንድነው? ሁል ጊዜ የሚሉኝ ነገር አለ፣ አንድ ተረት እና ያ ተረት ምንድነው? ልጅ ያለው ሰው ቤት ተጠራርጎ አይበላም ይላሉ። ጠራርጎ አይበላም፣ ሰው ሊመጣ ይችላል፣ ልጅ ሊመጣ ይችላል ብሎ ሁል ጊዜ ማታ ላይ የሆነ ነገር መኖር አለበት የሚሉት ነገር አለ እና ግርም ይለኛል። እና በዚሁ ሁኔታ ደግሞ መጥቶ ያልበላ ያልጠጣ ሰው እዚህ ውስጥ ላይ አይገኝም ለማለት ብዬ ነው። እና በጣም እማሆይ በጣም እንወዶታለን፣ ይኑሩልን። የእናታችን እድሜ ለሁሉም ሰው ያደልልን፣ የእሳቸውን ማስተዋል ለሁላችንም ያደለን።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።